ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ እንጂ ገና ብዙ አለው። ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ ብቻ
10ሩ ታላላቅ ቅሌቶች በኢትዮጵያ። የሀገራችንን ታላቅ ታሪክ በአንድም ሆነ በሌላ ያልሰማ የሰው ዘር ይኖራል ተብሎ አይታሰብም። አንዳንዱ ቢያንስ ስለ አክሱም ታላቅነት ሰምቷል። አንዳንዱም ስለ ላሊበላ ረቂቅ ኪነ ህንጻ ጥበብ ሰምቷል ወይም አድምጧል። ሌላውም በ16ኛውና በ17ኛው መቶ ክፍለ ዘመን ስለታነጹት የፋሲለደስ ህንጻዎችና የዘመኑን የአስተዳደር ጥበብ እና ስርዓት አድምጧል። ይህ ብቻም አይደለም። ስለ ንግሥት ሳባ ታሪክ፣ ስለ ቅዱስ ያሬድ እንዲሁም ስለ አጼ ካሌብ የአረቢያ ገድል በአንድም ሆነ በሌላ ሰምቷል። ስለ አጼ ዮሐንስ፣ ስለ አጼ ቴዎድሮስ፣ ስለ አጼ ምኒልክና እንደ አጼ ኃይለ ሥላሴ ያሉትን ታላላቅ የኢትዮጵያ ነገስታት ያልተማረ የተማረ ምሁርም አለ ለማለትም ያዳግታል። የጥቁር ሕዝቦች የነጻነት ትግል ፋና ወጊ ስለነበረውም የአድዋ ጦርነት ያልሰማ ጥቁርም ሆነ ነጭ፣ ቢጫም ሆነ ሌላ የሰው ዘር ለማግኘት ያስቸግራል። ጥቁሮቹ የሚኮሩበት የጥቁር ሕዝቦች ድል በመሆኑ ነጮቹም ለዘመናት በእብሪት የገነቡትን የበላይነት ስሜት ለአንዴና ለመጨረሻ ጊዜ የገታና የሰው ልጆች ሁሉ እኩል መሆናቸውን እንዲያውቁ የተደረገበት የጦር ውሎ በመሆኑ ያውቁታል። ሌሎቹም ቢሆኑ በጭቆና ስር የነበሩ በመሆናቸውና ከዚህ ጦርነት በኋላ ጨቋኝ ገዢዎቻቸውን እየገጠሙ ራሳቸውን ነፃ እንዲያወጡ ያስቻላቸው በመሆኑ አይረሱትም፣ ሊረሱትም አይችሉም። እንደ ኢትዮጵያኒዝምና ራስ ተፈሪያኒዝም ያሉትም የካሪቢያን ሀገሮች ንቅናቄዎችና ባህሎች በመላው ዓለም ጥቁር ሕዝቦች ዘንድ ኢትዮጵያን ከልባቸው የማትወጣ ሀብታቸው አድርጓታል። በዚያም ኢትዮጵያ ኢትዮጵያዊ ባልሆኑ ሕዝቦች ስሟ እንዲናኝ ሆናለች። የአፋሯ ሉሲም ሆነች ድንቅነሽ ኢትዮጵያ ዘወትር እንድትታወስ ከፍተኛ ሚና ትጫወታለች። ከዚህ ሁሉ አልፎ ስለ ኢትዮጵያ አልሰማሁም የሚል ቢኖር ደግሞ የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ዓለም ለአንድ አፍታ ቆሞ ስለ ኢትዮጵያ እንዲያስብ ለማድረግ በቻሉት በጀግኖቹ አትሌቶቻችን በኩል እድሉን አግኝቷል ማለት ይቻላል። ስለሆነም የመላው ዓለም ሕዝብ ስለ ኢትዮጵያ እንዳያውቅ የሚያደርግ እድል ዜሮ ነው ማለት ይቻላል። ለምን ቢሉ ከላይ ከተዘረዘሩት ኢትዮጵያን ከሚያስታውሱ ምክንያቶች ውጭ የሆነ የሰው ዘር ባለመኖሩና ከላይ ከተጠቀሰው ሌላ መላው ክርስቲያን ሕዝብ የሚያነበው የመጽሐፍ ቅዱስ ውስጥ ቢያንስ ከ40 ያላነሱ ስለ ኢትዮጵያ የሚናገሩ ኃይለ ቃሎች በመኖራቸውና ከዓለም ሕዝብ ውስጥ 1.6 ቢሊዮን የሚሆነው የእስልምና እምነት ተከታይ ኢትዮጵያ ለእስልምና እምነት አለመጥፋት ስላደረገችው ውለታ የሚጠቅስ ሐሳብ በቁርአናቸው ላይ የሚያነቡ በመሆኑ ነው። በእርግጥ ኢትዮጵያ ታላቅ ሀገር ነች። ታላቅነቷም ታሪኳና ማንነቷ ይመሰክራሉ፣ ሌሎችም ዘወትር ይገልጹታል። ኢትዮጵያ ለዓለም ያበረከተቻቸው ስፍር ቁጥር የሌላቸው መንፈሳዊና ቁሳዊ እሴቶች እንዳሉም መላው ዓለም የሚያምነው ነገር ግን ደፍረው ያልተናገሩት እውነታ ነው። ታዲያ አሁንስ ያ ታላቅነት አለ ወይ የሚለው ጉዳይ ሲነሳ ራሱን የማይሞግትና የማይቆጭ እውነተኛ ኢትዮጵያዊ ይኖራል ብሎ ለማለት ያስቸግራል። ጉዳዩ በእርግጥ የሚያሳዝንም የሚያበሳጭም እንደሆነ የሁሉም ልቦና ያውቀዋል። ይህ ጉዳይ ራሱን የቻለ ጥናትና ምርምር የሚሻ ብዙ ጥራዞች ሊወጣው የሚችል ዶሴ ማዘጋጀት የሚያስችል ቢሆንም ለአሁኑ ግን የኢትዮጵያን ታላቅነት እየሸረሸሩ ያሉትን በዜጎቻችን እየተፈጸሙ ያሉትን ታላላቅ ጥፋቶችና ቅሌቶች ለማየት እንሞክራለን። በእርግጥ እነዚህ ቅሌቶች እንደየክብደታቸው መጠን ወደ ክህደትና ወንጀልነት የሚደርሱ ቢሆንም በዚህ ዝግጅት በቅሌትነት ብቻ ወስነን እናቀርባቸዋለን። ይህ ዝግጅት እውነተኛ ኢትዮጵያውያን ስለ ሀገራቸውና ስለ ማንነታቸው፣ ስለ ወደፊት ዕጣ ፈንታቸውና ስለ ሕልውናቸው መጠበቅ ለሚያደርጉት ጥረት የትኩረት አቅጣጫ እንዲያገኙ ለማስቻል የተዘጋጀ ብቻ እንጂ ርዕሰ ጉዳዩ በብዙ ጥራዞች ተጠርዞ ሊዘለቅ የማይችል ጉዳይ መሆኑን በቅድሚያ ማስገንዘብ ያስፈልጋል። ለመሆኑ እነዚህ ታላላቅ ቅሌቶች ምን ምን ናቸው? እነዚህን ቅሌቶችስ እየፈጸሙ ያሉት የማህበረሰባችን ክፍሎች የትኞቹ ናቸው? ጉዳታቸውስ እንዴት ይገለጻል? የሚለው እንደሚከተለው በቅንጭብ ቀርቧል። አንደኛ፣ ቅሌተ መንግስት። ከአስሩ ታላላቅ ቅሌቶች ዋነኛውና ታላቅ ጉዳት የሚያደርሰው በመንግስት በኩል የሚፈጸመው ቅሌት ነው። መንግስት በተለያየ ምክንያት የሚያምንበትን ማህበራዊና ፖለቲካዊ አቋም በሕግ የሚያስፈጽም አካል በመሆኑ በመንግስት የታመነበት የተሳሳተ አጀንዳ ካለ በግዴታ እንዲፈጸም ስለሚያደርግና ስለሚደረግ ከፍተኛ ጉዳት እንደሚያደርስ የታወቀ ነው። መንግስት የምክር ቤት ውሳኔ በእጁ ያለ በመሆኑ የትምህርት፣ የሕግ፣ የባህል፣ የፍትህ፣ የመከላከያ ጉዳዮች ውሳኔ በእጁ ያለ በመሆኑ ሀገርን የማዳኑም ሆነ የማጥፋቱ ነገር በእጁ ያለ ታላቅ ኃይል ነው። ይህንን ካልን በኋላ እስኪ በኢትዮጵያ መንግስት በኩል ተሰሩ የሚባሉትን ጥፋቶች ወይም ቅሌቶች ለማየት እንሞክር። ህዝብ እንደ ህዝብ በመንግስት ተፈጸሙ ከሚላቸው ቅሌቶች ውስጥ አንደኛ፣ የባህር ወደብ አንፈልግም የሚለው የመንግስት አቋም፣ ሁለተኛ፣ ኤርትራ የአሰብን ውሃ ግመሎቿን ታጠጣበት የሚለው የከፍተኛ አመራሮች ወግ፣ ሶስተኛ፣ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው። አራተኛ፣ አሰብን በጦር ኃይል ለማስመለስ የሚደረግ እንቅስቃሴ ካለ የትግራይ ህዝብ ይከላከላል የሚለው የመንግስት ባለስልጣናት አቋም፣ አምስተኛ፣ የባህር በርን ጥያቄ የሚያነሱት የግሎባላይዜሽን ዘመን ያልተረዱ ኋላ ቀሮች በተለይም ትምክህተኞች ናቸው የሚለው የመንግስት አቋም፣ ስድስተኛ፣ የባህር በር አያስፈልገንም ብሎ ራስን በየብስ አጥሮ ህልውናን ለታናናሽ ሀገራት ማለትም በኤርትራ፣ በሶማሊያና ለጅቡቲ አሳልፎ መስጠት እንዲሁም ጅቡቲ ወደቦቿን ለሌሎች የአረብ ሀገራት አሳልፋ ሰጥታ የኢትዮጵያ ህዝብና መንግስት ለሚያስገቡት ዕቃ ከፍተኛ ታሪፍ እንዲከፍሉ እየተደረጉ ሁኔታውን አለመረዳት፣ ኤርትራ ከኢትዮጵያ የወረሰቻቸውን ወደቦች ለሌሎች በተለይም ለኢራን አሳልፋ መስጠቷና የኢትዮጵያ ህልውና አደጋ ላይ መውደቁ እንኳን አለማሳሰቡ በመንግስት በኩል የተፈጸመ ታላቅ ቅሌት ነው። የአማራ ገበሬን በገዛ ሀገሩ ተዘዋውሮ እንዳያርስ ከኦሮሚያና ከደቡብ ግዛቶች በማባረር ለህንድና ለአረብ ዜጎች በሺዎች ሄክታር የሚቆጠር መሬት መስጠት ሌላው የመንግስት ታላቅ ቅሌት ነው። ህዝብን በዘረኛነት ከፋፍሎ መግዛት፣ ህዝብን በሃይማኖት ከፋፍሎና እያናከሱ እያፋጁ መግዛት፣ ህዝብን አደህይቶ ለመግዛት መሞከር፣ ህዝብን በሴሰኛነትና በሱሰኛነት ውስጥ ነክሮ ለመግዛት መሞከርም ቅሌት ናቸው። ህዝብን በልዩ ልዩ ዘዴ ለርኩሳን መናፍስት በመዳረግ ለመግዛት መሞከርም ሁሉ ታላቅ ሊባል የሚችል ቅሌት ነው። ኢትዮጵያ የክርስቲያን ደሴት ነች የሚሉ ቅዠታሞች ናቸው።
የኢትዮጵያ ቤተክርስቲያን ጥምቀት ውሃ ማንቦራጨቅ ነው፣ የኢትዮጵያ ቤተክርስቲያን የነፍጠኞች መሸሸጊያ ነች እያሉ የገዛ ማንነትን ማጥላላት፣ ጥላሸት መቀባትና መንቀፍ ሁሉ ቅሌት እንጂ ሌላ ምን ሊባሉ ይችላሉ? ያለኝን ያስበላኝ በመጀመሪያ ወንበሬን በሚል እሳቤ ለጎረቤት ሀገሮች መሬት እየቆራረሱ መስጠት የምዕራባውያን ሀገሮችን አጀንዳ ለማስፈጸም ሲባል ሀገራችን ምንም ጥቅም በማታገኝበት መልኩ በጎረቤት ሀገሮች የጦር ኃይል ማሰማራት ወይም ማዝመት የተላላኪነት ቅሌት ነው። የሀገራችን የጤና ቢሮ የምዕራባውያኑን ጠንቀኛ አደገኛ ሴራ ባለመገንዘብ ምዕራባውያኑ ዜጎቻችንን ማናቸውም አይነት ክትባት እየመጡ እንዲከትቡ መፍቀድ ኃላፊነትን ያለመወጣት ቅሌት ነው። የምዕራባውያኑን የስነ ሕዝብ ፖሊሲ ያለአንዳች ጥናትና ምርምር እንዲሁም ያለአንዳች ተቃውሞ ሕዝብ ሳይመከር በገዛ ሕዝብ ላይ ማስፈጸም ታላቅ ቅሌት ነው። ኢትዮጵያ ሀገራችንን ለምዕራባውያን የእጅ አዙር ቅኝ አገዛዝ ማመቻቸት ክህደትም ቅሌትም ነው። የሀገሪቷን ሀብት እየዘረፉ በውጭ ሀገራት ማስቀመጥም በመላው አፍሪካ መሪዎች ዘንድ የሚታይ የጋራ ቅሌት ነው። እውነተኛ ኢትዮጵያዊ ድርጅቶችንና ተቋማትን በማፈራረስ ለሴረኛ የታሪካዊ ጠላቶቻችን አጀንዳ አስፈጻሚ ለሆኑ ቡድኖች ምቹ ሁኔታዎችን ማመቻቸትና እንዲስፋፉ መርዳት ታላቅ ክህደትና ቅሌት ነው። ይህ ብቻም አይደለም። የሀገሪቷን ቅርሶች ለባዕዳውያን አሳልፎ መስጠት፣ ልቅምቃሚ ለመቃረም ሲባል ዓለም የተፋቸውን ግብረ ሰዶማውያን በተቀደሰችው ሀገራችን እንዲሰበሰቡ መደረጉ እንዲሁም አልወደዱኝም ብሎ የሀገሪቷን ሕዝቦችና የተወሰኑ ማህበረሰቦች መቅጣት፣ ማደህየት እንዲሁም ለመበቀል መሞከር ሀገርና ሕዝብ እመራለሁ ከሚል መንግስት የማይጠበቅ ቅሌት መሆኑ ለየትኛውም የሰው ዘር የሚጠፋ አይደለም። እንግዲህ እነዚህ ሁሉ እንደ ውቅያኖስ ከጠለቀው እንደ ሰማይ ከሰፋው የመንግስታችን ቅሌቶች በማንኪያ ተጨልፎ የቀረበ ቅሌት ቅሌተ መንግስት ነው። ሁለተኛ፣ ቅሌተ ሴት። ከቅርብ ጊዜ ወዲህ ኢትዮጵያውያን ሴቶች በተለያየ ሁኔታ ለኢትዮጵያ ሞራላዊ ውድቀት ከፍተኛውን ሚና ሲጫወቱ እያየን ነው። ሴቶቻችን የባዕዳውያንን ማናቸውም አይነት ስጋዊና መንፈሳዊ ልማዶችና ልምምዶች እንደወረደ በመቀበል ማህበረሰባችን እንዲዘግጥ ሲያደርጉ ይታያሉ። ሴቶቻችን ልቅና ስድ ሴሰኛ አለባበሶችን እየለበሱ ሴሰኝነትን ከማስፋፋት ጀምሮ ለባዕድ እምነት አስፋፊዎች የአዳራሽ ማሞቂያና አጫፋሪ መሆን ከጀመሩ ውለው አድረዋል። ሴቶቻችን በባዕድ ባህል ተለክፈው የራሳቸውን የህልውና እሴቶች መናቅ ከጀመሩም እነሆ ጊዜያት ተቆጥረዋል። ዛሬ ሴቶቻችን የባህላቸው ጠላቶች፣ የማንነታቸው ጠላቶች ሆነው ሀገሪቷንና እሴቶቿን አስቀያሚ በሆነ ሁኔታ ሲጎዱ ይታያሉ። ዛሬ ሴቶቻችን የርካሽ ልማዶች ጎተራ ሆነው በሱሰኝነት ውስጥ ተዘፍቀው የአልኮልና የአደንዛዥ እጽ ተጠቃሚዎች ሆነው ኢትዮጵያዊ ጨዋነትን ከሚያረክሱት ጀምሮ የባዕድ ሃይማኖት ሰለባ በመሆን በየአዳራሾቻቸው እየታጨቁ ኢትዮጵያዊውን ባህላችንን፣ ታሪካችንንና እምነቶቻችንን እየተሳለቁና እየተራገሙ የጨካኞችና የከሃዲዎች ዛቻና እርግማን አውራጆችና ተቀባዮች እስከሆኑት ድረስ ለሀገራችንና ለማንነታችን እንዲሁም ለቀጣዩ ትውልድ ህልውና ጠንቅ ሆነው ተገኝተዋል። ይህም ቅሌተ ሴት ይባላል። ሴቶቻችን ሃይማኖትን ክደውና ሴትነታቸውን እየተጠቀሙ ወጣቱን የሀገሪቱ ዜጋ ወደ ባዕዳንና ከሃዲያን አዳራሾች እየጎተቱ የሚሄዱት ጥፋት የሴቶቻችን ቅሌት ነው። የሴቱ በምዕራባውያን በዓላት ማለትም እንደ Valentine Day አይነት የሴሰኝነት አስፋፊ ባህል ላይ የነቃ ተሳትፎ ማድረግ የሴቶቻችንን ቅሌት የሚያሳይ ቅሌተ ሴት ነው። ሴቱ ፍጹም ኢትዮጵያዊ ባልሆነ ስርዓት ሴሰኝነትን የሚያስፋፉ ትዕይንቶችን በመገናኛ ብዙሃን እንዲያቀርቡላቸው የሚያደርጉት ድርጊት ቅሌታቸውን የሚያሳይ ቅሌተ ሴት ነው። በአጠቃላይ ቅሌተ ሴት መንፈሳዊም ስጋዊም የሆነ አጠቃላይ የማህበረሰብን አስተሳሰብ የሚያረክስ፣ ሞራልን የሚነካ፣ ትውልድን የሚገድል ታላቅ ቅሌት እንደሆነ መገንዘብ ያስፈልጋል። ይህ እንግዲህ ከብዙ በጥቂቱ እንደሆነም መታወቅ ይኖርበታል። ሶስተኛ፣ ቅሌተ ጸሐፊ ወደራሲ። የደራሲዎቻችን ቅሌትስ፣ የዘመኑ ጸሐፍቶቻችን ቅሌቶችስ እንዴት ይገለጻሉ ወይም ይተነተናሉ? እንደሚታወቀው ደራሲያንና ጸሐፍት የአንድን ማህበረሰብ ስነ ልቦና እና አእምሮ እየመሩ ማህበረሰቡ በእውቀት እንዲገነባና አስተሳሰቡ የተስተካከለ እንዲሆን ጉልህ ድርሻ የሚጫወቱ የህብረተሰብ መሪዎች መሆን እንደሚገባቸው የሚታወቅ ቢሆንም የኢትዮጵያ ደራሲያን እና ጸሐፍት በተቃራኒው ርካሽ ባህልን፣ ርካሽ አስተሳሰብን፣ ርካሽ ፍላጎትን፣ ስግብግብነትን፣ ሴሰኝነትን፣ አፍቅሮተ ነዋይን፣ ክህደትን፣ ውሸትን፣ ግለሰባዊነትን የሚያስተምሩና የሚሰብኩ የጥፋት መምህራን ሆነው ይታያሉ። ለምሳሌ በከተማው በሰፊው በገበያ ላይ የሚታዩትን የጸሐፍቶቻችንና የደራሲያኖች የሥራ ውጤት የሆኑትን የተጻፉ መጻሕፍት ብንመለከት ከ50% በላይ የሚሆኑት ሴሰኝነትን የሚሰብኩ ናቸው። ከ20 እስከ 30% የሚሆኑት ክህደትንና አፍቅሮተ ነዋይን የሚሰብኩ ሲሆኑ 20% የሚሆኑት በድንቁርና ምክንያት የተከወኑ ክስተቶችን እንደ ገድል የሚያወሱ የጥፋት ዘመን ታሪኮች ናቸው። ምናልባት ቀሪዎቹ 5% የማይሞሉት ብቻ በእውነተኛ ኢትዮጵያውያን ጸሐፍት የተጻፉ ናቸው። የኪሲንግ ጥበብ፣ መኃልየ መኃልየ ዘካሳንችስ የሚሉ ሴሰኝነት ላይ ያተኮሩት መጽሐፍት በሙሉ ስጋን የሚያረክሱ የቅሌት ስራዎች ምሳሌዎች ሲሆኑ የባዕድ እምነትና አስተሳሰብ ከሚሰብኩት ጀምሮ የሀገሬውን ሕዝብ እስከሚያረክሱና የሀገሬውን ሕዝብ ስነ ልቦና ለመጉዳት እስከሚጻፉት ማለትም እንደ እግር የሌለው ባለክንፍ አይነት ጽሑፍ እስከሚያቀርቡት ድረስ ያሉት በመንፈሳዊ ማንነታችን ጥቃት የሚያደርሱ የቅሌተ ጸሐፍት ምሳሌዎች ናቸው። የአንድ ሀገር ጸሐፍትና ደራሲያን ለትውልድ ቀረጻ የሚያደርጉት አስተዋጽኦ ከፍተኛ መሆኑ እየታወቀ የሀገራችን ደራሲያንና ጸሐፍት ለትውልዱ እያቀረቡለት ያሉት ሴሰኝነትን፣ ውድቀትን፣ ክህደትን፣ ውሸትን፣ የወደቀ ርካሽ ስብዕና መሆኑ ደራሲዎቻችንንና ጸሐፍቶቻችንን ቅሌት ውስጥ ነክሯቸዋል። አራተኛ፣ ቅሌተ መናፍቃን። ቅሌተ መናፍቃን ተዘርዝሮ ተዘርዝሮ አያልቅም። ቅሌታቸው እጅግ የበዛና የገዘፈ ሲሆን ውቅያኖስ ተበጥብጦ እንደ ቀለም ሆኖ ምድር እንደ ወረቀት ተዘርግታ ቢጻፍባት የማይበቃ ምድር የማትችለው የቅሌት ተራራ ሰርቶ የተቀመጠ ቅሌት ነው። መናፍቃኑ በእርግጥ ይህንን ሁሉ ጥፋትና የቅሌት ሥራ ለመከወን አንዳች መንፈስ ካልረዳቸው በቀር በሰውነታቸው ብቻ ሊያውቁት የሚችሉት አይደለም። ያ መንፈስ ታዲያ ከየት የመጣ ይሆን? እንግዲህ እንደ ውቅያኖስ ከሰፋው እንደ ሰማይ ከገዘፈው ቅሌታቸው ውስጥ ጥቂቱን ብቻ ጨልፈን እናቀርባለን። የገዛ ሀገራቸውን እምነት ለማፈራረስ ከባዕዳውያን ጋር መሰለፋቸው የመጀመሪያቸው ቅሌታቸው ነው።
የኢትዮጵያ ቤተክርስቲያን የክርስትና እምነት መሰረት መሆኗ እየታወቀ የጥቂት መቶ ዓመታት ዕድሜ እንኳን ያላስቆጠሩ የምዕራባውያንን ክርስትና ያውም የቅኝ ግዛት ክርስትና ወርሰው የኢትዮጵያን ክርስትና ለመንቀፍ መነሳት ሌላው ቅሌታቸው ነው። በሰው ማለትም በጀርመናዊው ማርቲን ሉተር የተመሰረተ የባዕድ እምነት ወርሰው በሐዋርያት ማለትም በቶማስ እና በማቴዎስ የተመሰረተችውን በጴጥሮስ አለት ላይ የተመሰረተችውን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ክርስትና እንስበካት አልዳነችም፣ ወንጌል አልተሰበከባትም ብሎ ማለት ታላቅ ቅሌት ነው። በዓመት ውስጥ ካሉት 365 ቀናት 165 ቀናቱን በጾም የሚያሳልፍን ክርስቲያን የክርስትናና የመስቀሉን ነገር ላለመርሳት በአንገቱ ላይ መስቀል አስሮ የሚኖርን ክርስቲያን በግንባሩ ላይ መስቀል ተነቅሶ እስከ ዕድሜው ፍጻሜ ድረስ በድፍረት ወንጌል የሚሰብከውን ክርስቲያን ዘወትር በቅዳሴና በጸሎት አምላኩን እያመሰገነ የሚኖርን ክርስቲያን የስጋንና የዓለምን ነገር ትተው ራሳቸውን ለመንፈሳዊው ዓለም አስገዝተው መንኩሰውና በብሕትውና የሚኖሩትን ክርስቲያኖች እናንተ አልዳናችሁም፣ ወንጌል አልተሰበከላችሁም ብሎ ማለት የቅሌታቸውንም ልኬት ያሳያል። ሆድን እየሞሉ ስብከት፣ ሆድን እየሞሉ ጸሎት፣ ሆድን እየሞሉ ድኛለሁ ማለት ሁሉ የቅሌቶቻቸው ማሳያዎች ናቸው። ሃይማኖትን ለጥቅማ ጥቅምና ለሆድ መቀየር ሌላው ታላቅ ቅሌት ነው። የሀገራችን መናፍቃን ሃይማኖት የሚቀይሩት አንደኛ ጥቅም ፍለጋ፣ ሁለተኛ ለሴሰኛነት፣ ሶስተኛ ለሆዳቸው፣ አራተኛ በሕዝብ ላይ የሰሩትን ወንጀል ለመደበቅ እንደ ዋሻ ለመገልገልና የመጨረሻው የከሃዲያን ወይንም የባንዳ ዝርያ የመሆናቸው ሁናቴ ነው። ይህ ሁሉ ታዲያ ወደ ባዕዱ እምነት የመሄዳቸው ምስጢር ምን እንደሆነ ይገልጻል። እውነታው ይህ መሆኑ እየታወቀ የባዕዱን ሃይማኖት ለማስፋፋትና የሀገሬውን እምነት ለማዳከም መጣር ቃላት የማይገልጿቸው ቅሌተ መናፍቃን ናቸው። መናፍቃኑ የተበረዙ መጽሐፍ ቅዱሳትን እያሳተሙ በርካሽ ለሕዝበ ክርስቲያኑ እንዲሰራጭ የሚያደርጉት ሴራ ቅሌት ነው። የመነኩሴ ልብስ እየለበሱ ሲሰክሩና ክፉ ሥራ ሲሰሩ የሚታዩ ቅጥረኞችን ማሰማራት ቅሌት ነው። የኢትዮጵያን ቤተክርስቲያን ለማፈራረስ በቤቷ ውስጥ የበግ ለምድ ለብሶ ማሴር ከቅሌትም የዘለለ ቅሌት ነው። የቤተ ክርስቲያን አልባሳትን እየለበሱ ሕዝበ ክርስቲያኑን ለማታለል መሞከርም ቅሌት ነው። የኢትዮጵያ ቤተ ክርስቲያን የራሷ የግሏ የሆኑትን እሴቶች ማለትም እንደ በገና፣ ጽናጽል፣ መቋሚያ ያሉትን ቁሳቁስ መገልገልም ሆነ ያሬዳዊ ዜማዎችን ያለ አግባብ ለባዕድ ሃይማኖት መገልገያ ማዋል ዓይን ያወጣ የጨካኞች ቅሌት ነው። በአጠቃላይ ቅሌተ መናፍቃን ተዘርዝሮ ሊዘለቅ የማይችል የቅሌት ህዋ ነው። አዳዲስ ባህል ለመቅረጽና ወደ ህዝቡ ለመሰግሰግ ከማሰብ ጀምሮ ቀጣዩ ትውልድ ያንን አዲስ ባህል እንዲወርስ የማሰብ ረቂቅ ሴራም የቅሌታቸውን የቅሌት ደረጃ ያሳያል። ለምሳሌ አዳዲስ መሐላ ፈጥሮ ወደ ማህበረሰቡ ለመክተት የሚሞከረው ጌታን፣ ጌታ ምስክሬ ነው፣ በምን ስም የሚሉትን አደናጋሪ ቃላት የዘወትር የቀን ተቀን ንግግር አካላት ለማድረግ የሚሞከረው መሰሪ አካሄድ የእብድ ፖለቲካ የመሰለ ቅሌት ነው። መናፍቃኑ ቅሌታቸው በእርግጥ ርካሽ ቅሌት ነው። ፈረንጅ አለቆቻቸው መላእክት አያማልዱንም፣ እመቤታችን ስሟ መጠራት የለበትም ይሉ በነበረበት ዘመናት ሁሉ መላእክትንና እመቤታችንን ሲኮንኑ የኖሩ ሲሆን ፈረንጆቹ ለተለያየ አጀንዳ መላእክት ይጠብቁናል ሲሉ የኛዎቹም መናፍቃን መላእክት እኮ ይጠብቁናል ብለው መስበክ መጀመራቸው፣ ፈረንጆቹ የእመቤታችንን ስም መጥራት ሲጀምሩ የኛዎቹም መናፍቃን ማርያምን እኮ እንወዳታለን ማለት መጀመራቸው፣ ፈረንጆቹ በስላሴ የማመን ፍንጭ ሲያሳዩ እነዚሁ ጉዶችም እኛ በስላሴ እናምናለን ሲሉ ይደመጣሉ። ታዲያ ጉዳዩ ከክርስትና እምነት ወይስ ከአምልኮተ ፈረንጅ የመጣ የሃይማኖት ዘይቤ? ይሄ ቅሌት ሊገለጽ የማይችል ከሰውነት ተራ የሚያወርድ ርካሽ ቅሌት ነው። ስልጣኔ፣ ጥሩ ልብስ፣ ጥሩ ምግብ እንዲሁም ዘመናዊነት የፕሮቴስታንት እምነት መገለጫና ባህሪ ብቻ ተደርጎ እንዲወሰድ ለማድረግ የሚሞክሩት ሙከራ ተራ ቅሌት ነው። ሴቶችንና ሕፃናትን ለመሳብ የሚሞከረው አሻጥርና ተንኮል እምነታቸው ሃይማኖት ሳይሆን ሌላ ዓላማ ያለው አካሄድ እንደሆነ የሚያሳይ ቅሌት ነው። በየደጃፎቻችን የሚለጥፏቸው ማስታወቂያዎችና እንዲታዩ የሚፈለጉት ምስሎችና ፎቶግራፎች በዘመናዊነትና በሴሰኛነት ስሜት በተለይ ሴቱን ለመሳብ የሚደረጉ ሴረኛ ዘመቻዎች መሆናቸው በግልጽ ይታወቃል። ያም በርግጥ ድርጅቶቹ ሴረኛ ቡድኖች እንጂ የሃይማኖት ተቋማት አለመሆናቸውን የሚያሳዩ ቅሌቶች ናቸው። መናፍቃኑ በፖለቲካው መስክ በመሳተፍ ፖለቲካን ተቆጣጥሮ ክርስቲያኑን ሕዝብና የኢትዮጵያን ቤተክርስቲያን በክርናቸው ስር ለማዋል የሚያደርጉት ሴራ አሁንም ቅሌት ነው። እንግዲህ ወረቀትና ቀለም እንጨርስ ይሆን ይሆን እንጂ የመናፍቃኑን ቅሌቶች ዘርዝረን የምንጨርሳቸው ባለመሆኑ እዚህ ላይ ብንቋጨው የተሻለ ይሆናል። አምስተኛ፣ ቅሌተ አረባውያን። ቅሌተ አረባውያን የምንለው ራሳቸውን አረባዊ አድርገው ኢትዮጵያ ሀገራቸውንና ኢትዮጵያዊ ወገናቸውን ለማጥቃት እንቅልፍ የሌላቸውን አክራሪዎች ለመግለጽ ነው። የእነርሱስ ቅሌት ምንድነው? እንዴትስ ይገለጻል? የቀደሙ ኢትዮጵያውያን ነገስታት ታላላቆችና አዋቆች፣ አስተዋዮችና ርቆ አሳቢዎች በመሆናቸው ያቆዩልን ታሪክና ማንነት ከወርቅ የነጠረ ከዕንቁም የከበረ ነው። የፍርዶቻቸውና የውሳኔዎቻቸው ትሩፋቶቻቸው እስከዚህ ዘመን ድረስ ሕያው ሆነው ይታያሉ። ዛሬ በዓለማችን ከ1.5 ቢሊዮን ሕዝብ በላይ ተከታይ ያለው የእስልምና እምነት ከጅምሩ እንዳይጠፋ ኢትዮጵያና ነገስታቶቿ ከፍተኛ ሚና እንደተጫወቱ የእምነቱ መስራች ነብይ በቁርአኑ ላይ እንዲሰፍር በማድረጋቸው ሀገራችን ለዘለዓለም ከአረቦችና ከእስልምና እምነት ተከታዮች ጂሃድ እንድትጠበቅ ሆኗል። ይህንን ማንኛውም የእስልምና እምነት ተከታይ ያውቀዋል፣ ይገነዘበዋል። በወቅቱ የነበረው ንጉስ ክርስቲያን ንጉስ ሆኖ ስደተኞቹን በመቀበልና ስደተኞቹን ለመያዝ የመጡትን አሳዳጆቻቸውን ተራራ የሚያህል ወርቅ እንስጥ ብትሉኝ እንኳን እኔን ብለው የመጡትን ስደተኞች አሳልፌ አልሰጣችሁም በማለት የህሊናዊነቱን ምጥቀት አሳይቷል። ከጥቅም ይልቅ ፍትህን መርጧል። ያንንም በተግባር አሳይቷል። ታዲያ ዛሬ የጎረቤት ሀገሮች እስላሞችና የሀገራችን እስልምና እምነት ተከታዮች ኢትዮጵያውያኑን ለማጥቃትና የኢትዮጵያን ክርስትና ለማዳከም የሚያደርጉት ድካም እንዴት ይታያል? ላለፉት 2 አስርት ዓመታት አክራሪዎች ብዙ አብያተ ክርስቲያናትን አቃጥለዋል። ብዙ ክርስቲያኖችን ገድለዋል፣ ዘርፈዋል፣ አጥቅተዋል። ከሀገራቸው ክርስቲያኖች ጋር በመወገን ለሀገራቸው በጋራ ለመስራት ከመሞከር ይልቅ ከጎረቤት የእምነት አጋሮቻቸው ጋር በመሆን የገዛ ሀገራቸውን ታሪክና ማንነት ለመናድ ሲሞክሩ ይታያሉ። ታዲያ ይሄ ነገር ቅሌት አይደለም ሊባል ይችላል? ነብያችን ያሉት ካልነኳችሁ አትንኳቸው ነው ብለው የነብያቸውን ትዕዛዝ አንሻፈው ኢትዮጵያውያኑን ለማጥቃት በሚመቻቸው መልኩ ለማስረዳት መሞከርስ ቅሌት አይሆንም?
እንግዶቹን የተቀበላቸው ክርስቲያኑ ንጉሥ እምነቱን ቀይሮ ሰልሞ ነበር በማለት የተዋለላቸውን ታሪክ የማይሽረው ውለታ ለማዛባትና ረቂቅ ሴራ ለመንደፍ መሞከርስ ከቅሌትም ቅሌት ሊባል ይሳነዋል? ኢትዮጵያዊ ባህልንና ቋንቋን በአረባውያን ባህልና ቋንቋ ለመተካት መትጋት ቅሌት አይባልም? የጥንቷ ኢትዮጵያችን ግዛቶች በነበሩ ቦታዎች ላይ ሁሉ ያሉትን የክርስትና ምልክቶች ለማጥፋት መሞከርም እንዲሁ ታላቅ ቅሌት ነው። ክርስቲያኖችን ገንዘብ እየሰጡ ለማስለም እቅድ አውጥቶ መንቀሳቀስስ? የቤተ ክርስቲያናችንን ሊቃውንት መምህራንና ታላላቆች ለማጥቃት በስውር መንቀሳቀስ፣ የአረቦችንም ገንዘብ ለዚህ ተግባር ማዋል የቅጥረኛነት ቅሌት አይሆንም? የአብያተ ክርስቲያናት ይዞታዎችን ለመቀማትና በቦታቸው ላይ መስጊድ ለመስራት መገዳደርስ? ኢትዮጵያዊ የሆኑ ክርስቲያናዊ ገጽታ የተላበሱ ነባር ሁኔታዎችን ለማስቀየር አለዛም ተመሳሳይ አረባዊ ማካካሻ እንዲደረግላቸው መድከማቸውና መታገላቸውስ ቅሌት አይሆንም? ኢትዮጵያ ሀገራችንና ሀገራቸው ያሏት እሴቶች ክርስቲያናዊ ባህሪ ስለሚታይባቸው ያ ጠፍቶ አረባዊ ነገር እንዲጨመርበት መታገል ቅሌት አይደለምን? ስፍር ቁጥር የሌላቸው አረባዊ የእስላም መንግስታትና ሀገራት እያሉ ጥንታዊቷን የራሷን ማንነት ባለቤት የሆነችን ሀገር በተለይም የራሷን ማንነት ከወራሪዎች የጠበቀችውን ሀገር አረባዊ ለማድረግ መስራትና መትጋትስ ምን የሚሉት ቅሌት ይሆን? ኢትዮጵያ የአረብ ሊግ አባል መሆን አለባት ብሎ መከራከርስ? ይህ ሁሉ እንግዲህ ቅሌተ አረባውያን ወይንም ቅሌተ አክራሪዎች ብለን የምንጠራው ከታላላቆቹ ቅሌቶች አንዱ ቅሌት ነው። ስድስተኛ፣ ቅሌተ ምሁራን። እንደ ሌሎቹ ቅሌቶች ሁሉ ቅሌተ ምሁራንም ሌላው በሀገራችን የሚታይ ታላቅ ቅሌት ነው። ቅሌተ ምሁራን ምንድነው? እንዴትስ ይገለጻል? ቅሌተ ምሁራን በሀገራችን በተለይ ባለፉት 3 እና 4 አስርት ዓመታት መታየት የጀመረና ሀገራችንንና ሕዝባችንን አዘቅት ውስጥ የከተተ የጥፋት ቅሌት አይነት ነው። ምሁራኖቻችን ዘመናዊውን ትምህርት ቀስመው ሀገራችንንና ሕዝባችንን ከተቀረው ዓለም እኩል ማራመድ እንዲቻል ኋላ ቀርቶ በሌሎች ተጽዕኖ ስር እንዳይዋል ሀገራዊ ተጋድሎ ከመፈጸም ይልቅ የምዕራባውያኑን አስተሳሰብ እንደወረደ በማጋበስ ሕዝባችን እንዲከፋፈል፣ እንዲጋጭ፣ እንዲተራመስ፣ አንድነታችንና የቆየ ትስስራችን እንዲፈርስ አመፅን፣ ክህደትን፣ አድርባይነትን፣ ስግብግብነትን ወደ ህዝቡ በመሰግሰግ የጥገኛነት ባህል በኢትዮጵያ ማህበረሰብ ውስጥ መሰረት እንዲጥል አድርገዋል። ምሁራኖቻችን አምልኮተ ባዕድ እንዲስፋፋና የሀገሬው ባህል እንዲዳከም ከፍተኛውን ሚና ተጫውተዋል። ኢትዮጵያውያን ከየመን የፈለሱ ህዝቦች ናቸው ብሎ የመሰለውን የጻፈውን ነጭ ተቀብሎ እንደወረደ ማስተጋባትና ኢትዮጵያውያን የአረብ ፈላሲዎች ናችሁ ብሎ የሚያስተምር ምሁር ትዝብት ላይ የወደቀ ምሁር መሆኑ መታወቅ አለበት። አክሱምንም ሆነ ላሊበላን የውጭ ሰዎች የሰሩት ይመስላል ብሎ የጻፈውን የባዕድ የታሪክ ተመራማሪ ነኝ ባይ ተከትሎ አክሱምንም ሆነ ላሊበላን የሰሩት ምናልባት ግሪኮች፣ ሮማውያን ወይም ግብፃውያን ናቸው ብሎ የሚያወራ ምሁር ቅሌት ውስጥ የወደቀ ምሁር ነው። የሀገሩን ቋንቋ አጥንቶ ታሪኩን ሳይመረምር ከውጭ ቋንቋ የተቀዳ የሀገራችን ታሪክ ማነብነብ በራሱ ቅሌት ነው። የምሁራን ቅሌት ይህ በተለይ በከፍተኛ ተቋማት በሰፊው የሚታይ ምሁራዊ ቅሌት ነው።
ስለ ሀገሩ ሳይሆን ስለ አውሮፓውያንና አሜሪካውያን ትልቅነትና ታላቅነት የሚሰብክ ምሁር ቅሌት ውስጥ የወደቀ ምሁር ነው። ለሀገሬው ያልጠቀመ ለሌሎች አገልግሎት የሚውል የጥናት ውጤት ቅሌተ ምሁር ይባላል። የሀገርን ውስጠ ምስጢር ጥናት አድርጎ ለምዕራባዊ ተመራማሪዎች ወይንም መንግስታት አሳልፎ መስጠት ክህደት አዘል ቅሌት ነው። አብዛኞቹ ምሁራኖቻችን በአንዱ ወይንም በሌላው ቅሌት ውስጥ እንደተዘፈቁ በገሃድ የሚታይ ጉዳይ እየሆነ መምጣት ከጀመረ ያለፉትን 2 እና 3 አስርተ ዓመታት ያፈራናቸውን ምሁራን እንቅስቃሴ በማየት መመስከር ይቻላል። ሰባተኛ፣ ቅሌተ ፖለቲከኛ። ቅሌተ ፖለቲከኛም እንደ ሌሎቹ ቅሌቶች ለሀገራችን ውድቀት ከፍተኛ አስተዋጽኦ ያደረገ፣ ምናልባትም ከሌሎቹ ቅሌቶች በተለይ ከፍተኛውን ጥፋት ያደረሰ የቅሌት አይነት ነው። ቅሌተ ፖለቲከኛ ወይንም ፖለቲከኞች እንደ ቅሌተ ምሁራን ላለፉት 3 እና 4 አስርተ ዓመታት ዕድሜ ያስቆጠረ፣ ሀገሪቷን ከታላቅነት ወደ ዝቃጭነት የቀየረ የፖለቲካ ክስተት ነው። የኢትዮጵያ ፖለቲከኞች የራሳቸው አንዳች ነገር ሳይኖራቸው በባዕዳውያን አስተሳሰብ ሰክረው በኮሚዩኒዝምና በሊበራሊዝም የምዕራባውያንና የምስራቃውያን የአስተሳሰብ አልኮል ደንዝዘው ነባሩን ኢትዮጵያዊ አስተሳሰብ ባህልና አብሮነት እንክትክቱን በማውጣት ሀገራቸውን ከወራሪዎች የጠበቁትንና ለመላው ጥቁር ሕዝቦች ነጻነት ከፍተኛ ሚና የተጫወቱትን የሀገራችን የቁርጥ ቀን ልጆች ነፍጠኛና ፊውዳል በማለት የፋሽስቶቹና የተስፋፊዎችን ደም የተበቀሉላቸው የጠላቶቻችን ባለውለታዎች ናቸው። ፖለቲከኞቻችን አባቶቻችን ለሀገራቸው ነጻነት ለማንነታቸውና ለክብራቸው የከፈሉትን መስዋዕትነት ከንቱ ያደረጉ፣ ታሪካችንን ያዋረዱ፣ የእውነተኛ ኢትዮጵያውያንን ቅስም የሰበሩ፣ በ group ተከፋፍለው እርስ በርሳቸው በመፋጀት ሀገራቸውንና ሕዝባቸውን ያወደሙ፣ ከስካራቸው ያልነቁና አሁንም እንደሰከሩ ያሉ፣ የታላቋን ሀገር ሕዝቦች ያደህዩ፣ ያሰደዱ፣ ያደነቆሩና ያዳሙ እነዚሁ ፖለቲከኞቻችን ናቸው። ዛሬም ድረስ ያሉት ፖለቲከኞቻችን ስለ ማንነታቸው የማያውቁ፣ የራሳቸውን የናቁ፣ በሌሎች ባዕዳውያን አስተሳሰብ ወጥመድ ውስጥ ተይዘው ሀገሪቷና ሕዝቦቿ የምዕራባውያን የእጅ አዙር ቅኝ አገዛዝ ስር እንድትወድቅ ያደረጉ የጥፋት ልጆች ናቸው። ፖለቲከኞቻችን እርስ በርሳቸው መስማማት አቅቷቸው ሀገሪቷን የጅብ ራት ማድረጋቸው ቅሌታቸው ነው። ፖለቲከኞቻችን እርስ በርሳቸው መስማማት አቅቷቸው የሀገሪቷን ጡረ ሀብት ለሌሎች ሀገሮች ሲሳይ እንዲሆን መዳረጋቸው ቅሌታቸው ነው። ፖለቲከኞቻችን የራሳቸውን ሀገር በቀል የፖለቲካ አሰራር አፈራርሰው የምዕራባውያን የፖለቲካ ስርዓት ተገዢና ጥገኛ መሆናቸው ታላቅ ቅሌታቸው ነው። ፖለቲከኞቻችን የኢትዮጵያ ታሪካዊ ጠላቶች በቆፈሩት ቱቦ መጓዛቸው ቅሌታቸውን የሚያሳይ ነው። ፖለቲከኞቻችን የታሪካዊ ጠላቶቻችንን ሴራ አለማወቃቸውና ለመረዳት አለመቻላቸው ቅሌት ይባላል። ፖለቲከኞቻችን እርስ በርሳቸው ተነጋግረው መግባባትና መተማመን አለመቻላቸው ሌላው ቅሌታቸው ነው። ፖለቲከኞቻችን የኢትዮጵያን ፖለቲካ በምዕራባውያን ተጽዕኖ ስር እንዲውል ማድረጋቸው ሌላው ቅሌት ነው። ፖለቲከኞቻችን ለሀገራቸው ነጻነት ሳይሆን ለራሳቸው ስልጣን ብቻ መድከማቸው ቅሌታቸውን ያሳያል። ፖለቲከኞቻችን ለምዕራባውያን ተገዝተው በሕዝባቸው መስዋዕትነት ሀገሪቷን ለባዕዳን ኃይሎች ተገዢ ለማድረግ የሚያሴሩት ሴራ ሁሉ ቅሌት ነው። በአጠቃላይ በኢትዮጵያ ያሉ በተለያየ አቅጣጫ፣ በተለያየ ሁኔታ፣ በተለያየ ጎራ ያሉ ፖለቲከኞች ሁሉ በባዕዳውያን የአስተሳሰብ ቅኝ ስር የዋሉ፣ በታሪካዊ ጠላቶቻችን ሴራ የተተበተቡ፣ በባዕዳውያን አስተሳሰብ ፍልስፍና ውስጥ የተነከሩ፣ ራሳቸውን ያልሆኑና ራሳቸውን ሊሆኑ የማይችሉ፣ በባዕዳውያን ልብና ሳንባ የሚተነፍሱ ሀገር ወዳድ መሳዮች ናቸው። ይህም በእርግጥ ከታላላቆቹ ቅሌቶች ግንባር ቀደሙ ቅሌት እንደሆነ መናገር ይቻላል። የሀገራችን መደህየት፣ የሕዝባችን መደህየት፣ የወገኖቻችን ስደት፣ የወገኖቻችን መራብና መታረዝ፣ ሀገራችን የሌሎች ሀገሮች መዘባበቻ መሆኗ፣ ለትውልዱ መዝቀጥና ሞራለ ቢስ መሆን፣ የቀጣዩ ትውልድ ህልውና አደጋ ላይ መውደቁና ተስፋው የጨለመ መሆኑ፣ የኢትዮጵያዊ ማንነት ፍልስፍናና እምነት መዳከም ሁሉ የፖለቲከኞቻችን የድንቁርና ቅሌት ውጤት እንደሆነ በድፍረት መናገር ይቻላል። በአጠቃላይ ቅሌተ ፖለቲከኞቻችን ተዘርዝሮ የማያልቅ በሀገራችንና በሕዝባችን ላይ ታላቅ ውድመትና ውድቀት ያስከተለ የድንቁርና ቅሌት መገለጫ ቅሌት እንደሆነ በመግለጽ እናልፋለን። ስምንተኛ፣ ቅሌተ ጋዜጠኛ። እንደ ቅሌተ ምሁራንና እንደ ቅሌተ ፖለቲከኛ ሁሉ ቅሌተ ጋዜጠኛም በሀገራችን ላለፉት 3ና 4 አስርት ዓመታት ካቆጠቆጡ ታላላቅ ቅሌቶችና ለሀገሪቷ ውድቀት ከፍተኛውን ሚና የተጫወቱ ቅሌቶች ውስጥ የሚካተት ነው። ጋዜጠኛ ከህብረተሰብ የተሻለ ዕውቀትና ልምድ ይዞ ለማህበረሰብ እድገት፣ አብሮ መኖር፣ ደህንነትና ህልውና ጥበቃ የመሪነት ድርሻ የሚወስድ የህብረተሰብ አካል ነው። ጋዜጠኞቻችን ታዲያ ይህንን ሚና እየተወጡ ነው ማለት ይቻላል? በሚገርም ሁኔታ ጋዜጠኞቻችን እንደ ምሁራኖቻችንና እንደ ፖለቲከኞቻችን ጎራ ለይተው ለተለያዩ ኃይሎች ተሰልፈው ላጎረሳቸውና ላበላቸው አካል ብቻ የሚሰሩ፣ ውሻ በበላበት ይጮሃል የሚባለውን ምሳሌ እንድንገነዘብ ያደረጉ በቅሌት የተዘፈቁ አካላት ናቸው። ጋዜጠኞቻችን ኢትዮጵያዊ አስተሳሰብ በፍጹም አይታይባቸውም። ስብዕናቸውና ጩኸቶቻቸው ሁሉ የምዕራባውያኑን አስተምህሮና አስተሳሰብ በኢትዮጵያውያን ላይ ለመጫን የሚደረጉ ስብከቶች ናቸው። ጋዜጠኞቻችን ስፍር ቁጥር የሌላቸው ቅሌቶችን ፈጽመዋል። ከቴሌቪዥን እስከ ሬዲዮ ስርጭቶችና የህትመት ስራዎች ድረስ እንደ መንግስት እርሻ የተዘረጉ ሰፋፊ ታላላቅ ቅሌቶችንና ጥፋቶችን ፈጽመዋል። ህዝብን ከህዝብ ለማጋጨት በዘረኛነት ላይ ያነጣጠሩ ፕሮግራሞች ለህዝብ አሰራጭተዋል። የሀገሬውን ባህል፣ ታሪክና እምነት ዘልፈዋል፣ አዘልፈዋል፣ አንቋሸዋል። የባዕድን ባህል፣ አስተሳሰብ፣ እምነት በሀገሬው ህዝብ ላይ ለመጫን ሰርተዋል። የሀገራቸውን ታሪክ አንቋሸው ጽፈዋል። ታላላቆች መሪዎቿን ነቅፈዋል፣ አዋርደዋል። የምዕራባውያን መሪዎችን፣ ምሁራንን አወድሰው ጽፈው ለህዝብ አስነብበዋል፣ አስነግረዋል። ለታሪካዊና ለሃይማኖታዊ ጠላቶቻችን መሳሪያ በመሆን ሀገራዊው እሴት እንዲነቀፍ ተባብረዋል፣ ሰርተዋል፣ ደክመዋል። የሀገርን ህልውና አደጋ ላይ በሚጥሉ ተግባሮች ላይ ተሳትፈዋል። የእውነተኛ ኢትዮጵያውያን ቅስም እንዲሰበር ከተለያዩ ሴረኛ ቡድኖችና ኃይሎች ጋር ተባብረው ሰርተዋል። የኢትዮጵያውያኑን አእምሮ ለማርከስና ለማደንዘዝ ከሚሰሩ ሴረኛ ቡድኖች ጋር ሰርተዋል። ትውልዱን በባዕዳውያን ባህልና አስተሳሰብ ተጽዕኖ ስር እንዲወድቅ ሰርተዋል።
ኢትዮጵያውያኑ ስለ ማንነታቸው እንዳያውቁ፣ እንዳይመራመሩ አይምሮአቸውን በማደንዘዝ እንዲዘናጉና በአልባሌ ሐሳቦች እንዲዋጡ የማደንዘዙን ሥራ በተገቢው ሁኔታ ሰርተዋል። ትውልዱን ወደ ሴሰኛነት ምግባር መርተዋል። ወጣቱንና ሴቱን በሴሰኛነት ባህር እንዲዘፈቅ ሰርተዋል፣ ደክመዋል። ይህ ሁሉ እንግዲህ በጋዜጠኞቻችን የተፈጸመ የክህደት ቅሌት እንደሆነ መገንዘብ ይቻላል። እዚህ ላይ ጋዜጠኛ ስንል መንግስትን የሚያገለግሉትንም ሆነ በግል ጋዜጠኝነት የሚያገለግሉትን የነፃው ፕሬስ ጋዜጠኞች የሚያጠቃልል መሆኑ መታወቅ ይኖርበታል። ቅሌተ ጋዜጠኛ እንደዚህ በጥቂት መስመሮች ብቻ ተጠቅሶ የሚያበቃ ሳይሆን ራሱን የቻለ ትልቅ ጥራዝ ሊወጣው የሚችል መጽሐፍ ሊጻፍበት የሚችል እንደሆነም መታወቅ አለበት። ዘጠነኛ፣ ቅሌተ አርቲስት ወአዝማሪ። ይህ የቅሌት አይነት እንደ ሌሎቹ የቅሌት አይነቶች የከፋ ጉዳት ያስከተለ ባይሆንም አዝማሪዎቹና አርቲስቶቹ እድሉን ካገኙ ከየትኛውም አጥፊ ኃይል ጋር እንደሚተባበሩ ያጋለጠ የቅሌት ሰነድ ነው። የኢትዮጵያ አርቲስቶችና አዝማሪዎች ለገንዘብ የተገዙ መሆናቸው የቅሌታቸው መጀመሪያ ነው። ስነ ጥበብ የማህበረሰብ ባህል፣ አስተሳሰብ፣ ስልጣኔ፣ ፍልስፍና በመሆኑ የሀገሬውን ሕዝብ ባህል፣ አስተሳሰብ፣ እምነትና ማንነት ለመንቀፍ፣ ለመተቸት፣ ለማጥላላት ከዋለ ጥፋት ላይ ውሏል ማለት ነው። ያም ማለት ስነ ጥበቡ ህብረተሰቡን ጉዳት ላይ ሊጥለው ይችላል ማለት ነው። አርቲስቶቻችን ኪነ ጥበብን ኢትዮጵያዊ እሴቶቻችንን ማዳከሚያ አድርገው ተጠቅመዋል። አዝማሪዎቻችን ማህበረሰቡ ያዳበረውን ኪነት ለሴሰኛነት ጥማቸው አውለውታል። ለክህደትና ለታሪካዊ ጠላቶቻችን ሴራ ማስፈጸሚያ አድርገው ተጠቅመውበታል። የባህል ዘፈኖቻችን ታሪክን ለማንቋሸሻነት እንዲውሉ ተደርጓል። የባህል ዘፈኖቻችን ለሴሰኛነት ተግባር ውለዋል። የባህል ዘፈኖቻችን ለባዕዳውያን የስነ ህዝብና ቁጥጥር ሴራ መገልገያ ሆነዋል። የባህል ዘፈኖቻችን የባዕዳውያን እሴቶችን ለማስተዋወቂያነት ውለዋል። እነዚህ ሁሉ እንግዲህ የአርቲስቶቻችንና አዝማሪዎቻችን ቅሌቶች ናቸው። ይህ ብቻም አይደለም። ሃይማኖታዊ ዝማሬዎችን ለሴሰኛነት ሙዚቃዎች የዋሉ አርቲስቶች ቅሌታቸውን በገሃድ አሳይተውናል። የማህበረሰቡን የተቀደሰ ሃይማኖታዊ እሴቶች እየቦጫጨቁ የቡና ቤቶች ማስጨፈሪያ ያደረጉ አዝማሪዎች ታላቅ ቅሌት ፈጽመዋል። አርቲስቶቻችንና አዝማሪዎቻችን በፍርሃት የተሸበቡ፣ በገንዘብ የሚገዙ በመሆናቸው ነፃ አእምሮ የላቸውም። እንደ ጥሩምባ የሚነፉ ጥሩምባዎች ሆነዋል። ይሄም ታላቅ ቅሌት ነው። የማህበረሰቡን አስተሳሰብ የሚያንጸባርቁ አዝማሪዎችና አርቲስቶች ህዝቡን መወከላቸውን በመዘንጋት ላበላቸው የሚጮሁ ውሾች ሆነዋል። ያም የአርቲስቶቻችንና የአዝማሪዎቻችን ቅሌቶች ናቸው። አስረኛ፣ ጥምር ቅሌት። ይህ የመጨረሻው አይነት ቅሌት ጥምር ቅሌት ይባላል። ሀገራችንንና ማህበረሰባችንን በተለያየ አይነት ሁኔታ እየጎዱ ያሉ የተለያዩ የአስተሳሰብና የድርጊት ቅሌቶች ተጠረቃቅመው የሚገለጹበት የቅሌት ሁኔታ ነው። ይህ ጥምር ቅሌት የተወሰነ የህብረተሰብ ክፍል ወይም የሙያ ዘርፍ ብቻውን የማይፈጽመው ነገር ግን በተለያዩ ክፍሎች ሲፈጸሙ የሚታዩ ቅሌቶችን የሚገልጽ ቅሌት ነው። ለምሳሌ ነጋዴዎች፣ ትምህርት ቤቶች፣ ማስታወቂያ ድርጅቶች፣ ወጣት፣ አዋቂ፣ ግለሰቦች፣ ሴቶች፣ የመገናኛ ብዙሃን፣ አርቲስቶች በጋራ የሚሳተፉበት ጥምር ጥፋት ጥምር ቅሌት ይባላል። ኢትዮጵያውያን በህዳር 12 ቀን የሚያቃጥሉትን ቆሻሻ ኦዞን ስለሚሸነቁር እንዳታቃጥሉ በማለት በአርቲስቶችና በማስታወቂያ ድርጅቶች፣ በቀበሌዎችና በመንግስት እንዲሁም በመገናኛ ብዙሃን ተሰብኮ ማህበረሰቡ ላለፉት ረጅም ዘመናት ሲያደርገው የነበረውን ጎጂነት የሌለው ልማድ ለማስቀረት ሲሞከር ታይቷል። ኦዞንን የሚሸነቁረው ዕለቱ ሚካኤል ስለሆነ ነው ወይስ የሚቃጠለው ቆሻሻ ኬሚካሎችን ያዘለና ስትራቶስፌር እስከሚባለው የአየር ክልል ስለሚደርስ? የሚገርመው ነገር ግን ቆሻሻ እንዳታቃጥሉ ብለው ቆሻሻው ሁሉ ተጠራቅሞ የሚያነሳው አጥቶ ህብረተሰቡን በሽታ ላይ መጣሉ ነው። ሌላው ደግሞ ይሄ በዚህ ጊዜ ቆሻሻ የማቃጠል ስርዓት መቼና ለምን ተጀመረ፣ እንዴትስ ተጀመረ የሚለውን ጥያቄ በጥናት ለማረጋገጥ ከመሞከር ይልቅ ምዕራባውያን 24 ሰዓት 365 ቀናት የሚያንቦገቡጉትን የኢንዱስትሪ ጭስ ያልበሳውን ኦዞን፣ ከ30 ሜትር ከፍታ በላይ የማይዘልቀውን የቅጠላቅጠል ጭስ ኦዞን ትሸነቁራለች ብለው ለማውራት የሞከሩት ሊቆች ነገር። ይህ ብቻም አይደለም። ዛሬ ዛሬ በህዳር 12 እንዳታቃጥሉ ያሉትን ቆሻሻ በየዕለቱ ሲያቃጥሉ መታየታቸውም ሌላው የሚያስገርመው ጉዳይ ነው። ታዲያ ይሄ ዕለቱን ከነገረ ሃይማኖት ጋር በማገናኘት ይሆን ይህ ሁሉ ዘመቻ የተካሄደው? ይህ ሁሉ እንግዲህ የመገናኛ ብዙሃን የተሳተፉበት፣ ቀበሌዎች፣ አርቲስቶችና ምናልባትም አንዳንድ የሃይማኖት ድርጅቶች የተሳተፉበት ጥምር ቅሌት ነው። በእርግጥ ኦዞንን የሚሸነቁረው የለበሳችኋቸው ልብሶች፣ ጫማዎች፣ በኪሶቻችሁ የያዛችኋቸው ቁልፎች፣ ሳንቲሞች፣ እስክሪብቶዎች፣ ስልኮች፣ የምትጓጓዙባቸው አውቶሞቢሎች ከሚመረቱባቸው ኢንዱስትሪዎች የሚወጣ 24 ሰዓት የሚንቦገቦግ እሳትና ጭስ እንጂ በህዳር 12 የምትቃጠለው የቅጠላቅጠል ጭስ እንዳልሆነች መታወቅ ይኖርበታል። ያም አጀንዳ አዘል ሴራ መሆኑ መታወቅ አለበት። ይህም ታላቅ ጥምር ቅሌት እንደሆነ ሁሉም ሊገነዘበው ይገባል። ሌላው የጥምር ቅሌት ምሳሌ በትምህርት ቤቶችና በመምህራን የሚፈጸመው ቅሌት ነው። የትኛው ማህበረሰብ ሊያድግ የሚችለው በራሱ ማንነት ላይ የተገነባ ትምህርት ለትውልድ ማቅረብ ሲችል እንደሆነ ዓለም በጥናት ያረጋገጠው እውነታ ነው። ታዲያ ዛሬ በሕፃናት ትምህርት ቤቶቻችን ውስጥ ኢትዮጵያዊው ትውልድ ማንነቱን እንዳያውቅና ከማንነቱ ለመነጠል ቋንቋውን እንዳያውቅና በቋንቋው እንዲያፍር በአማርኛ ቋንቋ የተናገረ ይቀጣል፣ ወላጅ እንዲያመጣ ይነገረዋል። ድንጋይ መወርወርና አማርኛ መናገር ከረባሽነት ተርታ ያስመድባል እየተባለ ልጆቻችን ማለትም ቀጣዮቹ ሀገር ተረካቢዎች በቋንቋቸውና በማንነታቸው እንዲያፍሩ እየተደረገ የባዕዳውያንን ቋንቋ ብቻ እንዲያውቁ ይደረጋል። ወላጆችም ይህንን ከመቃወም ይልቅ ልጆቻቸው አማርኛ መናገር እንደማይችሉ በኩራት ሲናገሩ ይሰማል። ከገዛ ልጆቻቸው ጋር እንኳን መግባባት አቅቷቸው ሲደናቆሩ እየታዩ በልጆቻቸው ቋንቋ አለመቻል ሲኮሩ መታየታቸው የሚያስገርም ነው። አነሰም በዛም እያንዳንዱ ኢትዮጵያዊ በተፈጥሮ የወረሰው ስነ ልቦናዊ ዕውቀት አለ። ያ ስነ ልቦናዊ ዕውቀት ወላጆች ለልጆቻቸው ሳያውቁት የሚያስተምሩትና ከትውልድ ትውልድ እየተሸጋገረ የመጣ ነው። ታዲያ የዚህ በቋንቋ ያለመግባባት ችግር ምክንያት ሕፃናቱ ከወላጆቻቸው የሚወርሱት ሲወርድ ሲዋረድ የመጣ ስነ ልቦናዊ ዕውቀት መተላለፍ ይቆማል። ሕፃናቱም በሚያውቁት የፈረንጅ ቋንቋ የሚቀርብላቸው የሌሎችን ትውፊቶች ይወርሳሉ። የገዛ ሀገራቸውንና ማንነታቸውን የሚያውቁበት እድል ይጠፋል።
መጨረሻው ጥፋትና የሌሎች አሻንጉሊቶች መሆንን ያስከትላል። ይህ ታዲያ የማን ቅሌት ይሆን? የትምህርት ፖሊሲ አውጪዎቻችን ወይስ የነጋዴዎች ወይንስ ደግሞ የትምህርት ቤቱና የመምህራኑ ቤተሰቦችስ? አዎን፣ ይህ ቅሌት የሁሉም ቅሌት ነው። ለዚህም ጥምር ቅሌት ተብሏል። ሌላው ሀገራችንን ያጥለቀለቁት ትምህርት ቤቶች ስሞች ከ100 ከ90 በላይ የሚሆኑት በባዕድ ቋንቋ የተጻፉ ናቸው። ይህ ታዲያ የቅኝ ግዛት ምልክት አይደለምን? ቅሌትስ አይባልም? ቅሌቶቻችን መች በዚህ ብቻ ያበቃሉ? ገበሬው በዓመት ውስጥ ካሉት 12 ወራት ውስጥ ለመሬት ዝግጅት፣ ለእርሻ፣ ለመዝራት፣ ለማረም፣ ለመውቃትና ለመሰብሰብ የሚያስፈልጉት ጊዜያት ከ3ና 4 ወራት አይበልጡም። የግብርና ስራ በተፈጥሮው እንደ ኢንዱስትሪ ስራ በየቀኑ መሰራት የለበትም። ታዲያ ሊቆቻችንና ሴረኛ ቡድኖች በምግብ ራሳችንን ለመቻል ያልቻልነውና ሀገሪቷ በድርቅ የምትመታው ገበሬው በዓላትንና ሰንበትን እያከበረ ስለማይሰራ ነው በማለትና ገበሬውን በመስበክ ያላጠረውንና ያላነሰውን ጊዜ በግድ አንሶሃል፣ በሰንበት ረስ፣ በበዓላት ረስ እያሉ ያሰርሱታል። ይህን የሚያቀነባብሩት ሴረኞች ገበሬው ከዝናብ ጥገኝነት እንዲወጣ የመስኖ ጥበብን ከማስተማር ይልቅ ለዚያም ከመትጋትና ጥናት ከማድረግ ይልቅ በደንቆሮ ሕሊናቸው ያሰቡትን ብቻ በሰንበት ስለማታርስ ነው ያላደግከው በማለት ሰንበትን እንዲሽራት ብቻ እንጂ ገበሬው በዘመናዊ የአስተራረስ ዘዴ እንዲያድግ ያደረጉት አንዳች ነገር የለም። ይህም በእርግጥ የሴረኞቹን ቡድኖች ቅሌት የሚያሳይ እውነታ ነው። ይህ ቅሌት የገበሬ ማህበራትን ምናልባት ካሳተፏቸው ማለት ነው፣ የተማሩት ግለሰቦች ተብዬዎችን፣ የመገናኛ ብዙሃንን ምናልባትም ጉዳዩን በመገናኛ ብዙሃን ካቀረቡ፣ በዋነኛነት ግን ሰንበት እንዲሽር የሚሹ ሴረኛ የሃይማኖት ድርጅቶች የተሳተፉበት የቅሌት አይነት ነው። የሀገሬ ወጣት ለአውሮፓ እግር ኳስ የሚያጠፋው ጊዜ ሳያሳስባቸው የባዕድ እምነት አስፋፊዎች በየአዳራሾቻቸው ለጭፈራና ለዳንኪራ የሚያጠፉት ጊዜ ሳይቆጫቸውና ሳያሳስባቸው የገበሬው ዕለተ ሰንበትን አለማረስ ካሳሰባቸው ጉዳዩ ሌላ እንደሆነ መገመት ይቻላል። እንግዲህ ይህንን የሚያወሩና የሚሰብኩ ሁሉ ቅሌታሞቹ እነሱ መሆናቸውን ሊረዱት ይገባል። ይህ ቅሌት እንግዲህ የምሁራንም የሴረኛ መናፍቃንም ቅሌት ሲሆን ጥምር ቅሌት ውስጥ ይካተታል። እነዚህ እንግዲህ ሀገራችንንና ሕዝባችንን እንዲሁም ትውልዱን እየገደሉ ያሉ ታላላቅ ቅሌቶች ናቸው። ላለፉት 3ና 4 አስርት ዓመታት ሀገራችንን ያዳከሙ፣ ህብረታችንን ያላሉ፣ አንድነታችንን ያፈረሱ፣ እድገታችንን የገቱ፣ ህሊናችንን የተፈታተኑ፣ ውድቀታችንንና ድክመታችንን ጥገኝነታችንን ያሰፉ፣ በራስ የመተማመን መንፈሳችንን ያዳከሙ፣ ዜጎቻችንን ለውርደት የዳረጉ፣ ለስደትና ለመከራ ያጋለጡ፣ የትውልዱንና የቀጣዩን ኢትዮጵያዊ ትውልድ ህልውና በባዕዳውያን እጅ እንዲወድቅ አሳልፈው እየሰጡ ያሉ ጥፋቶች ናቸው። ክህደቶችም ወንጀሎችም ናቸው። ቅሌቶችም አልናቸው። ታላላቆቹም ቅሌቶች ተመርጠው ቀረቡ።
ቀልብ ያሳጣው ጀመር ስንቱን ኩሩ ጀግና፣ ቀልብ ያሳጣው ጀመር ስንቱን ኩሩ ጀግና።
ተፈጸመ። በክፍል 2 ሀገራችንን እየጎዱ ያሉትን ዓለም አቀፍ ስለሆኑ ቅሌቶችና ጥቃቶች ወይም ጥፋቶችና ወንጀሎች ሰፋ ያለ ትንተና እናቀርባለን። እስከዚያው ፈጣሪ ያቆየን። የራሱን ስጋ የሚበላ አውሬ ከመሆን አሁንም እሱ ፈጣሪ ይጠብቀን። ብዙዎች የወገኖቻቸውን ስጋ መመገብ የለመዱ ናቸውና ከዚህ ፈጣሪ ይጠብቀን፣ እነሱንም ያርቅልን፣ ያስወግድልን፣ ከሀገራችን ያርቅልን። ለአስተያየቶቻችሁ በፖስታ ሳጥን ቁጥር 30 1 1 9 አዲስ አበባ አግዓዝያን ብላችሁ ጻፉልን።
ጉዱ ገና ነው፣ ኧረ ጉዱ ገና አቃጥሏት ጎጆ ነው እምቢየው መገኔ አቃጥሏት ጎጆ ነው ቁንጯን ይዛችሁ መቼም ቤት አትሆነኝ እናንተ ያላችሁ አና ጉዴ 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 ኧረ እናንተ ሆይ በለው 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 ኧረ ጉዱ ገና ዋርካውን ቆረጡት፣ ዝግባውን ቆረጡት። ደና ደኔ ደኑን ጨፈጨፉት። እነ ልክ ያውቁ ምን ያፈራ ይሆን ብለው ሳይጠይቁ ጉዱ ጉዴ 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 ኧረ እናንተ ሆዬ ነው ራሱ ሞላ አጭር ምንሽር የሚያሰናዳ ገዳዬ ምነው ገዳይ ያልሸኝ ገዳዬ ያለ ቁም ነገሩ ገዳዬ ናዳኝና መናኝ ገዳዬ አብረው እየኖሩ ገዳዬ ቀድሞ ነበር እንጂ ገዳዬ አልሞ መተኮስ አሁን ምን ያደርጋል ቢታዘን ቢደገስ አሁን ምን ያደርጋል ቢታዘን ቢደገስ ህመም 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 ውበት ሲለካን መጠን አለፈና ቀልብ ያሳጣው ጀመር ስንቱን ኩሩ ጀግና እኔን እስር አርገሽ በትዝታ ገመድ ልቀመጥ ልነሳ ነው አልቻልኩም ልራመድ ህመም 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 ህመም።